እንዴት ሰነበታችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እግዚአብሔር ፍቅሩ ያስደንቀኛል። የእግዚአብሔር ምሕረቱ ያስደንቀኛል። ፓስተር እንዳለው እግዚአብሔር በምሕረቱ ነው እንደዚህ ያቆመን። አምናን ስናልፍ አምና በጣም ከብዶን ዘንድሮ ያልፋል ብለን ሳናስብ እግዚአብሔር ግን ለዛሬ ያደረሰን። እግዚአብሔር ደግሞ የሚቀጥለውንም ዓመት ያሳልፈናል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ስለሆነ ነው። ታማኝነቱን አይተናል በሕይወታችን ሁላችንም። እንኳን ለ2015 ዓመተ ምህረት አደረሳችሁ ለማለትም ወዳለሁ። እንኳን እግዚአብሔር በቸርነቱ በፍቅሩ እዚህ ያደረሳችሁ። እንኳን ጌታ አራራለን። ከፍቅሩ የተነሳ ነው እዚህ የደረስነው። ከኛ በጎነት፣ ከኛ ችሎታ፣ ከኛ ጥበብ አይደለም። እግዚአብሔር በፍቅሩና በምሕረቱ ስላሰበን እዚህ ደርሰናል። በኃይሌ ነው የሚላለ እንዴ? በችሎታዬ ነው፣ በአቅሜ ነው፣ ሁኔታው ፈቅዶ ነው የሚላለ እንዴ? ያለ አይመስለኝም። ሁኔታዎች አይፈቅዱም ነበረ። ሌላ ነገር ነው የሚሉት። የታወጀው የሞት አዋጅ የመጥፋት አዋጅ ነበረ። እግዚአብሔር ግን በምሕረቱ እዚህ አድርሶናል። ስሙ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። ዛሬ ከኔ ጋር የምንካፈለው እንደዚሁ ስለ አንድ ወጣት ነው። ህልም ሳይቸግረው አልሞ፣ እንደሱ ልበል፣ ህልመኛ ሆኖ በመጨረሻ ላይ በጣም መከራ የደረሰበት፣ በህልሙ ምክንያት የተጠላ፣ የተገፋ፣ ከዛ ግን interestingly ገና በወጣትነቱ በጣም ትልቅ ቦታ የሚኒስቴርነት የጠቅላይ ሚኒስቴርነት ቦታ ደርሶ ህልሙ ተፈጽሞ እግዚአብሔር ስላከበረው ስለ አንድ ሰው ነው የምንካፈለው። ዛሬ በዚህም ጉባኤ ምናልባት እንደ ሳይቸግራችሁ እንኳን ማለት አልችልም፣ ግን ህልም ያለን እግዚአብሔር የተናገረን ግን ሁኔታው እግዚአብሔር የተናገረንና እኛ የምንኖርበት ነገር በጣም የተለያየብን መልእክት አለኝ። መልእክት ይዤ መጥቻለሁ። እግዚአብሔር የተናገረውን ይፈጽማል። ህልማችሁንም ደግሞ ትኖሩታላችሁ። ወደ ህልማችሁ ወደ ፍጻሜያችሁ ትደርሳላችሁ። ለምን? እግዚአብሔር ታማኝ ስለሆነ። ለምን? እግዚአብሔር በዙፋኑ ላይ ስለሆነ። ለምን? እግዚአብሔር ስለሆነ ቃል የሰጣችሁ አምላክ፣ ራእይ የሰጣችሁ እግዚአብሔር ስለሆነ ወደ ፍጻሜ ይደርሳል ራእያችሁ። የዚህ ሰው ታሪክ የሚገኘው በዘፍጥረት መጽሐፍ ውስጥ ነው። የዘፍጥረት መጽሐፍ ረጅም 50 ምዕራፎች አሉት። ከሌሎቹ የመጽሐፍ ቅዱስ ክፍሎች ረጅም ከሚባሉት መካከል የሚቆጠር ነው። ረጅም 50 ምዕራፍ ያለው ነው። የነገሮች ጅማሬ ነው። የብዙ ነገሮችን ጅማሬ የሚያስተምር ይመስላል መጽሐፉ። የዘፍጥረት መጽሐፍ በጣም በርካታ ነገሮች ቢያስተምርም በጣም ቁም ነገሩ ግን በደንብ ስሙኝ። የዘፍጥረት መጽሐፍ ቁም ነገር ዋናው ሐሳቡ ግን የእግዚአብሔር የፍጥረት ጅማሬን በዝርዝር ታሪክ የመንገር አይደለም። ፍጥረት እንዴት ተጀመረ የሚል ጥያቄ በአእምሯቸው ውስጥ ላሉ እስራኤላውያኖች የተጻፈ መጽሐፍ አይደለም። ሲጻፍ ከመጀመሪያ እባካችሁ እስቲ ሙሴ መሪዎች ተሰብሰቡና ንገሩን፣ ፍጥረት እንዴት ጀመረ? ለመሆኑ ሰማይና ምድር እንዴት ተፈጠረ? አንዳንዶች እንደው በአጋጣሚ በትልቅ ፍንዳታ ተፈጠረ ይላሉ። አንዳንዶች ደግሞ እንደዚሁ የሆነ አይነት በለውጥ የተገኙ ናቸው ይላሉ። እንደው እንዴት ተፈጠረ? እንዴት ነው ንገሩን እስቲ የፍጥረት ታሪክ ብለው የፍጥረትን ታሪክ ለማወቅ የጅማሬን ነገር ለማወቅ ጥያቄ ላላቸው ሰዎች okay፣ እናንተ ሰዎች በደንብ ስሙ፣ እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ። ሰዎች እንደሚሉት በዚህ አይነት መንገድ በዚህ አይነት መንገድ አይደለም የተፈጠረው የሚል እንደሱ አይነት ጥያቄ ለመመለስ አይደለም የዘፍጥረት መጽሐፍ የተጻፈው። እንደሱ አይነት ጥያቄም አልነበራቸውም ሰዎች። ሰዎች ግን አንድ ጥያቄ ነበራቸው። ይህ መጽሐፍ የተጻፈላቸው ሰዎች እስራኤላውያን አንድ ጥያቄ ነበራቸው። ዋና ጥያቄያቸው ከግብፅ ምድር እግዚአብሔር አውጥቶ አንከራቶ አንከራቶ ሊገለን ነው ወይ? እኛ መሬት እንፈልጋለን፣ ማረፊያ እንፈልጋለን፣ መቀበሪያ እንፈልጋለን፣ መኖሪያ እንፈልጋለን፣ ተስፋ የምናደርግበት የራሳችን ምድር የምንለው እንፈልጋለን የሚል የመሬት ጥያቄ፣ የቦታ ጥያቄ፣ የርስት ጥያቄ በተለይ ላላቸው እስራኤላውያን፣ በብዙ አይነት መንከራተት ውስጥ ለነበሩ እስራኤላውያን፣ በምድረ በዳ ሲጓዙ ለነበሩ እስራኤላውያን የተጻፈ መጽሐፍ ነው። ስለዚህ ይህ መጽሐፍ ምናልባት በእግዚአብሔር እውነተኛነት፣ በእግዚአብሔር አምላክነት፣ በእግዚአብሔር ማንነት ላይ ጥያቄ፣ ጥርጥር ለነበራቸው ለእስራኤላውያን የተጻፈ ነው ብንል ትክክለኛ ነው ብዬ አስባለሁ። ጥያቄያቸው በእውነት በእውነት ከግብፅ ምድር ያወጣን፣ ከግብፅ ከወጡ በኋላ ነው የተጻፈው። በእርግጥ ከግብፅ ምድር ያወጣን በእርግጥ እግዚአብሔር ነው ወይ? በእርግጥ እግዚአብሔር የተናገረው ነገር እውነት ነው ወይ የሚል ጥያቄ ነበራቸው። በእርግጥ የሆነ ቦታ ያደርሰናል እግዚአብሔር፣ በእርግጥ ፍጻሜ እናገኛለን፣ መልካም ፍጻሜ አለን፣ እንደተናገረ ይሆናል የሚል ጥያቄ ላላቸው በጣም የበሰለ በእግዚአብሔር መገለጥ መሰረት ያደረገ ጥሩ መልስ ነው የተሰጣቸው እና ሁሉም ነገር ለእነዚህ ጥያቄዎቻቸው መልስ እንዲሆን የተጻፈ ነው። መጀመሪያ 50 ምዕራፎቹም በዋናነት እንደው ቢጠቃለሉ እግዚአብሔር የነገሮች ሁሉ ጀማሪ ነው፣ ፈጣሪ ነው፣ ሉዓላዊ አምላክ ነው፣ ደግሞ እግዚአብሔር የተናገረውን ቃል የሚፈጽም አምላክ ነው የሚል ነው። እግዚአብሔር የተመሰገነ ይሁን። የዘፍጥረት መጽሐፍ እንደው ምን ያስተምረናል? ብዙ ነገር ብንረሳ እግዚአብሔር አምላክ የተናገረውን የሚፈጽም የኪዳን አምላክ፣ ኪዳን የሚሰጥ ለሰዎች፣ ኪዳን የሚሰጥ ለግለሰቦች፣ ኪዳን የሚሰጥ ለሕዝብ፣ እንደዚህ አይነት አምላክ ኪዳኑን ደግሞ የሚፈጽም፣ ኪዳኑ ደግሞ በሁኔታ ላይ የተመሰረተ ሳይሆን በራሱ ችሎታ ላይ፣ በራሱ አቅም ላይ ራሱን በመተማመን ኪዳን የሚሰጥና ኪዳኑን የሚፈጽም አምላክ መሆኑን የዘፍጥረት መጽሐፍ ለአንባቢዎቹ ለማስተማር የተጻፈ መጽሐፍ ነው። በዚህ ውስጥ እንግዲህ ማን ነው ምሳሌ እስቲ ላንሳላችሁ ብሎ ነው። ምሳሌ ላሳያችሁ፣ እግዚአብሔር የተናገረው እንደሚፈጽም ምሳሌ ላሳያችሁ። ይኸው አብርሃም የሚባል ሰው ነበረ። አብርሃም የሚባል ሰው ነበረ። አንድ ጊዜ እንደዚህ ሲኖር ከቤተሰቦቹ መካከል እግዚአብሔር ውጣ ብሎ ታዞት እግዚአብሔር አስወጥቶት ሲኖር ሲኖር እንደዚህ ሆነ፣ እንደዚህ ሄደና እግዚአብሔር የተናገረውን ነገር ፈጸመለት። ከእግዚአብሔር የተቀበለው ተስፋ ከተናጋሪው ከእግዚአብሔር የተነሳ አምኖ ስለኖረ አብርሃም እግዚአብሔር ስላሳየው ነገር፣ ስለተናገረው ነገር የተናገረውን ስላመነ አብርሃም እግዚአብሔርን ታዞ እግዚአብሔር ደግሞ እንደተናገረው አደረገለት፣ የተስፋ ቃሉን ፈጸመለት። አብርሃም የሚባል ሰው ነበረ። ይስሐቅ የሚባል ሰው ነበረ። ያዕቆብ የሚባል ሰው ነበረ። እግዚአብሔር እንደጠራቸው እንደተናገራቸው በማሰብ እግዚአብሔር የተናገራቸውን ሲፈጽሙ፣ ያዘዛቸውን ሲታዘዙ እግዚአብሔር እንደተናገረው ያደረገላቸው ሰዎች ምሳሌዎች ናቸው እነዚህ ብሎ ያስረዳቸዋል ጸሐፊው። ልክ ዕብራውያን ጸሐፊ እንደጻፈው እንደ ደመና የሚያክሉ፣ እንግዲህ እንደ ደመና የሚያህሉ በጣም ብዙ ምስክሮች፣ በጣም ብዙ ምስክሮች በዙሪያችን ካሉልን ይላል። ለዘፍጥረት ተደራሲያንም ጸሐፊው ይሄንን ነው የሚለው። ይሄው ተመልከቱ፣ በደንብ ቱባ የሆነ ታሪክ፣ የደለበ ታሪክ፣ የአብርሃም ታሪክ በጣም rich የሆነ ታሪክ፣ የይስሐቅ ታሪክ በጣም የሚገርም ታሪክ፣ የያዕቆብ ታሪክን ተመልከቱ ይልና በዘፍጥረት ምዕራፍ 37 ጀምሮ ደግሞ ዮሴፍ ስለሚባል ሰው ታሪክ ይነግራቸዋል። እግዚአብሔርን በእምነት በመታዘዝ ሊያከብሩት ሊኖሩት፣ ከእግዚአብሔር ጋር በእምነት ሊኖሩ እንደሚገባ ያን ሁሉ ከተናገራቸው በኋላ ዮሴፍ የሚባል ሰውን ታሪክ በምዕራፍ 37 እስከ ምዕራፍ 50 ድረስ ያቀርብላቸውና አንድ ነገር ይነግራቸዋል። ዮሴፍ የሚባል ሰው ነበረ። ታሪክ አይደለም፣ እውነተኛ ነገር ነው የሚነግራቸው። ዮሴፍ የሚባል ሰው ነበረ። ዮሴፍ የሚባለው ሰው ታሪኩ የሚጀምረው በምዕራፍ 37 ነው። አባቱ እጅግ ይወደው ነበረ። ይህንን ባዩ ጊዜ ወንድሞቹ ቀኑበት። ምንም እኮ አላደረገም። አባቱ ይወደዋል። አባቱ ሲወደው ወንድሞቹ ቀኑበት ይላል። Evil ነገር እንደጀመረ መጽሐፍ ቅዱስ ስለሚናገር ዘፍጥረት 11 ድረስ ስለጻፈላቸው ክፉ የሚባለው ነገር አለ ማለት ነው። ቅናት አለ ማለት ነው። ወንድሞቹ ግን አባቱ ስለሚወደው ቀኑበት። ሌላም ነገር ይናገራል ይሄንን ክፍል። አባቱ ከወንድሞቹ ይልቅ ይወደዋል። ይህንን ባዩ ጊዜ ወንድሞቹ ቀኑበት። ቁጥር 4። ከዛ በኋላ ይሄ ችግር የለውም። የዮሴፍን ታሪክ 13 ምዕራፍ ያደረገች፣ ረጅም ታሪክ ያደረገች፣ ብዙ ዓመት እንዲጓዝ ያደረገችው አንድ ህልም ወደ ዮሴፍ መጣች። ህልም አለመ ዮሴፍ። ታሪኩን ረጅም የምታረግ፣ መከራውን የምታበዛ ህልም፣ ችግሩን የምታበዛ ህልም አለመ ዮሴፍ። ቁጥር 5 እስከ 11 37 ላይ ህልሙ ባየ ጊዜ በተመለከተ ጊዜ ረጅም ሆነ ጉዞ።
እግዚአብሔር ስላሳየው ህልም ረጅሙ ሆነ ጉዞ፣ መራራ ሆነ ጉዞ የዮሴፍ ታካች የሚያታክት መጥፎ የሆነ የትግል ህይወት ሆነ ጉዞ። ጉዞው ጀመረ፣ ያታካች ጉዞ። በቀሪው ክፍሎች ሁሉ የምናየው ይሄንን ነው። ወንድሞቹ ህልሙን የማለም ሙከራ አደረጉበት። በምዕራፍ 37 ወደ መጨረሻዎቹ ቁጥሮች ላይ ከ18 ቁጥር ጀምሮ ይሄ ህልም አላሚ ሰው ህልሙ መምከን አለበት ብለው ወንድሞቹ መከሩ። ይሄ ህልም አላሚ መጥቷል። ከሩቅ ወደ እነሱ ነው የላከው። አባቱ በጥሩ ሁኔታ ነው የላከው። ለነሱ ስንቅ አስይዞም የላከው ይመስለኛል። በጎች ሊጠብቁ ሄደዋል። እስቲ ሄደህ እያቸው ቆይተዋል። ልጁን ላከ አባትየው ስለሚወዳቸው። እስቲ ልጆቼን ስማ ብሎ ስለላከው ዮሴፍን ከሩቅ ሲያዩት ህልሙን ለማምከን ተመካከሩ፣ ለክፉ ስራ ተመካከሩበት ይላል። Very interesting። ሰዎች ለመልካም ብቻ አይደለም የሚመካከሩት፣ ለክፉም ይመካከራሉ። ወንድሞቹ፣ የገዛ ወንድሞቹ ለክፉ ስራ ተመካከሩ። ህልሙን እናጨንግፈው አሉ። ህልሙ እንዳይደርስ እናድርገው፣ ያየው ህልም እንዳይሆን እናድርገው። እንዴት እናድርግ? እንግደለው። በጣም ጭካኔ የተሞላ ሐሳብ ነው። ወንድማቸውን፣ አዎ፣ ምንም አላደረገም። እሱ ፈልጎ አላየም። ህልም ፈልጎ እግዚአብሔር አልተናገረውም። ፈልጎ ባለ ራእይ አልሆነም። ፈልጎ የእግዚአብሔር ኪዳን በሱ ላይ አልመጣበትም። ነገር ግን ወንድሞቹ እንግደለው ብለው አሰቡ። ይሄ ህልም አላሚ እንግደለው፣ ህልሙ እንዳይሳካ። ለምን ህልሙ እንዳይሳካ? ምንድነው ምክንያታቸው? ክፋት። ክፋት ምክንያታቸው፣ ሌላ ምክንያት የለም። ክፉነት፣ ጨካኝነት፣ አረመኔነት። ወንድማችንን እንግደለው ብለው ተመካከሩ። በመካከላቸው አንድ በጎ የሚያስብ ጥሩ አለ። ለምን እንዲህ አይነት ነፍስ እናጠፋለን? ኧረ ይቅርብን፣ ከምንገለው ግዴላችሁም ወደ ጉድጓድ ብንጥለው ይሻላል። ትንሽ lesser evil፣ ቀነስ ያለ ክፉ ብናደርግ ይሻላል። ክፉ ነው ይሄም፣ ከመግደል ግን ይሻላል ብሎ አሰበ። ከመግደል ይሻላል፣ ትንሽ ሻል ያለ ክፉ ብንሰራበት ይሻላል። ሻል ያለ ክፉ እናድርግ፣ ጉድጓድ ውስጥ እንጣለው። አባቱ ከዛ በኋላ ሲጠይቀን ጉድጓድ ውስጥ ገብቶ አውሬ በልቶታል ብንል ይሻላል፣ አላየነውም ብንል ይሻላል ከምንገለው ብለው ተመካከሩ። ዮሴፍ አባቱ የነገረው ተስፋ፣ አባቱ እንኳን ይጠብቀው የነበረው ደግሞ ዮሴፍ አባቱም ተስፋ ቆረጠ። ወንድሞቹ ህልሙን ለማክሸፍ ተነሱ። አባቱ ደግሞ መሞቱን ሲሰማ፣ በዚሁ ምዕራፍ ውስጥ መሞቱን ሲሰማ ተስፋ ቆረጠ። አባቱ እኮ ይጠብቅ ነበረ፣ በውስጡ ይጠብቀው ነበር የዮሴፍን ህልም፣ እግዚአብሔር የተናገረው ይፈጸማል ብሎ አባቱ ይጠብቀው የነበረው አባቱ መሞቱን ሲሰማ ሐዘን ተቀመጠ። ልቡ አዘነ፣ ልብሱን ቀደደ፣ ማቅ ለበሰ፣ ተቀመጠ። በቃ የልጄ ህልም አይፈጸምም ብሎ ተስፋ ቆረጠ። ባለ ህልመኛው ዮሴፍ ወንድሞቹ ሊገሉት ሞከሩ። አባቱ ተስፋ ቆረጠበት። እሱ ግን በመከራ ውስጥ ማለፍ ጀመረ። ምዕራፍ 38 ላይ አጀንዳው የተረሳ ይመስላል። ሌላ ታሪክ በመሃል እንደገባ እናያለን። ግን ይሄ የእግዚአብሔር ሐሳብ እንደሆነ እናያለን። ምዕራፍ 38 ሰው ቢረሳውም፣ ታሪኩ ቢረሳም፣ በሰው ቢረሳም በእግዚአብሔር ሐሳብ ውስጥ ግን ዮሴፍ እንዳልተረሳ ይናገራል። የእግዚአብሔር ዘላለማዊ እቅድ አካል የሆነው የዮሴፍ ታሪክ በእግዚአብሔር እጅ እንዳለ የሚያሳይ አዲስ ታሪክ ተከስቷል። በምዕራፍ 38 ላይ እናንተ አንብቡት። ዮሴፍ የሚሰገድለት ጌታ ሳይሆን፣ አሁን በመከራውን እዩት፣ የሚሰገድለት ጌታ ሳይሆን የሚሰራ ባሪያ መሆን ጀመረ። ምዕራፍ 39 ላይ ህልሙ እንዴት ይሆን? ሰዎች ወንድሞቹ ሲሰግዱለት አየ። ዓለም ሁሉ ሲሰግድለት አየ። ህልሙ እሱ ነው። ወንድሞቹም ዓለምም የሚሰግዱለት ሳይሆን ተሽጦ በጌታ ቤት፣ በፈርዖን ቤት፣ በንጉስ ቤት አገልጋይ ሆነ፣ ባሪያ ሆነ። ባሪያነት ተሸጠ። የሚሰገድለት ጌታ ይሆናል ተብሎ ሲጠበቅ፣ ትልቅ ቦታ ይደርሳል ተብሎ ሲጠበቅ፣ በጣም ጌታ ሆኖ ዓለም ሁሉ ይሰግድለታል ተብሎ ሲጠበቅ ባሪያ ሆነ ዮሴፍ። በጉድጓድ ተጣለ፣ ከጉድጓድ ወጣ፣ ተሸጠ፣ ከዛ ባሪያ ሆነ ዮሴፍ። ተስፋውን የሚያጨልም ሌላ ነገር ገጠመው። ምዕራፍ 39 ደግሞ ተስፋውን ትንሽ ተስፋ የሚመስል ነገር እኮ ነው የደረሰው የነበረው። በፈርዖን ቤት መግባቱ፣ የጶጢፋራ የፈርዖን ቤት አለቃ የነበረው ሰው አገልጋይ በመሆኑ ትንሽ ተስፋ የነበረው ዮሴፍ እንደገና ተስፋውን የሚያጨልም ነገር ክስ መጣበት። ወደ ወህኒ የሚያስጥለው ነገር መጣበት። ወደ ወህኒ የሚያስጥለው ነገር መጣበት። ወንድሞችና እህቶች፣ የእግዚአብሔር ክቡር ቃል ኪዳን የተሸከመ ሰው በታላቅ ፈተና ውስጥ ማለፍ ጀመረ። ክፉና አሳዛኝ የህይወት ገጽታ ገጠመው። በእግዚአብሔር መልካም እቅድ ውስጥ ያለ ሰው ነው። እግዚአብሔር የተናገረው ሰው ነው። አዎ። እግዚአብሔር የሚወደው ሰው ነው ዮሴፍ። አዎ። እግዚአብሔር የጠራው ሰው ነው ዮሴፍ። አዎ። ነገር ግን ክፉና አሳዛኝ መንገድ ያልፍ ጀመረ። መጥፎ መንገድ ውስጥ ያልፍ ጀመረ። ጨለማ ውስጥ ያልፍ ጀመረ። መከራ ይገጥመው ጀመረ ዮሴፍ። የእግዚአብሔር ክቡር ቃል አለው። አዎ። ህልም አለው። አዎ። ዮሴፍ የተሸከመ ትልቅ የእግዚአብሔርን ሐሳብ ተሸክሟል። አዎ። ነገር ግን በታላቅ ፈተና ውስጥ እንዲያልፍ የእግዚአብሔር ፈቃድ ሆነ። ወንድሞች እናቶች፣ ክፉና አሳዛኝ የህይወት ገጽታ በእግዚአብሔር እቅድ ውስጥ እንኳን ሊኖር ይችላል። ከባድ ነው እኮ የምናገረው ነገር። በእግዚአብሔር እቅድ ውስጥ፣ በእግዚአብሔር ሐሳብ ውስጥ፣ በእግዚአብሔር የተጠራ ሰው፣ እግዚአብሔር የሚወደው ሰው፣ ጌታን የያዘ ሰው ክፉና አሳዛኝ ነገር ይገጥመዋል። ዮሴፍ ህልመኛው እንደዚህ ገጠመው። ነገር ግን ቆዩ፣ ታሪኩን እንመልከት። በእግዚአብሔር ሐሳብ ውስጥ ያለ ሰው ክፉ ነገር ገጠመው። ክፉ ነገር ያረጉ መሰላቸው ወንድሞቹም። ዮሴፍ ያለውን በኋላ እናገራለሁ። ክፉ ነገር አደረጋችሁ እናንተ፣ ነገር ግን እግዚአብሔር ምንድን ነው ያለው? በምዕራፍ 50 ላይ በጣም አስፈላጊ ነው። በምዕራፍ 50 ላይ ዮሴፍ እንደሱ ብሎ ተናግሯል። አትፍሩ፣ ግድ የላችሁም። በኋላ የምናገረውን ነገር ነው የምናገረው። እናንተ ክፉ ነገርን አሰባችሁ ለኔ፣ ግድ የላችሁም። እናንተ ክፉ ነገር በእኔ ላይ ያደረጋችሁ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ይላል። ክብር ለእግዚአብሔር ይሁን። እናንተ ክፉ አሰባችሁ፣ እግዚአብሔር ግን ይህንን ክፉ ነገር ብዙ ሰው እንዲድን ለመልካም ለውጦታል። እግዚአብሔር ለመልካም አደረገው ይላቸዋል። የእግዚአብሔር ክቡር ቃል ያለው ቃል ኪዳን ያለው ሰው እግዚአብሔር ያሳየው ነገር እያለ፣ እግዚአብሔር የተናገረው ነገር እያለ፣ እግዚአብሔር ትደርስበታለህ ነገር ያለው እያለ ግን ዮሴፍ በመከራ ውስጥ አለፈ። በመከራ ውስጥ ብቻ አይደለም ዮሴፍ ያለፈው። ዮሴፍ ሕይወት ሁሉ የህልሙ ጉዳይ እያሽቆለቆለ ሲወርድ እናያለን። ከፍታ ላይ ሲጠበቅ ሲያሽቆለቁል እናያለን። ከፍ ብሎ ዛሬ ጌታ ይሆናል ሲባል ባሪያ ሲሆን እናያለን። ከፍ ብሎ ጌታ ይሆናል ሲባል ሲሸጥ እናያለን። ከፍ ብሎ ጌታ ይሆናል ሲባል በጉድጓድ ሲጣል እናያለን። በግራፍ ይሄንን ብናየው ያው ግራፍ ጥሩ ነው። የግራፉ ሁኔታ ወደ ላይ መሄድ ሲገባው፣ ምክንያቱም ጌታ ትሆናለህ ነው የተባለው። ምክንያቱም ቃል ነው የተሰጠው። ምክንያቱም ራእይ ነው ያየው። ከእግዚአብሔር የመጣ ህልም ነው ያየው። ከእግዚአብሔር የመጣ ህልም ካየ እየፈጠነ ወደ ላይ ነው መውጣት ያለበት። ማሻቀብ ነበረበት ግራፉ። ነገር ግን ግራፉ ከዚህ ወርዶ እንዲያውም የቁልቁለት ጉዞ ሄደ፣ ወደ ታች ወረደ ግራፉ። ህይወቱ እንዲያውም ጥሩ መኖር ሲገባው ወደ ታች ወረደ። በጣም የተሳካለት መሆን ሲገባው ያልተሳካለት አይነት ሰው ህይወት መኖር ጀመረ። ከዚህ በኋላ ተስፋው ይፈጸም ይሆን? ከዚህ በኋላ ድል ይኖረው ይሆን? ተስፋ አስቆራጭ ስዕል እያየን ዮሴፍን እንደገና ህልሙ ይፈጸም ይሆን ብለን እንድንጠይቅ ያደርጋል። ምክንያቱም መከራው ከባድ ሲሆን፣ ጨለማው የበረታ ሲሆን፣ በጣም የተያዘ ሲሆን፣ እኛ ያለንበት ህይወት እንደሱ ይመስለኛል። የሀገራችን ሁኔታ እንደሱ ይመስለኛል። የቤተ ክርስቲያን ሁኔታ እንደሱ ይመስለኛል። ሁላችንም ላይመለከት ይችላል። በግል አንዳንዶቻችን እግዚአብሔር የተናገረን ነገር ሌላ ነው። እግዚአብሔር እንደ ያሳየን ነገር ሌላ ነው። እንደርሳለን ብለን የምንጓዝበት መንገድ ሌላ ነው። እንሄዳለን ብለን የምናስበው ከፍታ ትልቅ ነው። ዛሬ ግን ያለንበት ቦታ በጣም ወደዛ የምንደርስበት አይመስልም። ወደዛ የሚደርስ ሰው ቀርቶ፣ እግዚአብሔር ከእርሱ ጋር ያለ ሰው መሆኑ ቀርቶ፣ እግዚአብሔር የተናገረው ሰው መሆን ቀርቶ፣ አንድ ትልቅ ሰው፣ አንድ ጥሩ ዘመድ እንኳን እንዳለው ሰው ላንኖር እንችላለን። ሁላችንም ላይመለከት ይችላል። ነገር ግን የምናልፍበት መንገድ ዝቅታ ስለሆነ እግዚአብሔር የተናገረንም እንኳን ቢሆን ያንን እንድንረሳ ያደርጋል። ሰዎችም ያንን ሊያምኑ አይችሉም። ይህ ሰው በእርግጥ እግዚአብሔር ተናግሮታል፣ በእርግጥ የእግዚአብሔር ልጅ ነው፣ በእርግጥ እግዚአብሔር ከእሱ ጋር አለ፣ በእርግጥ የኢየሱስ ክርስቶስ ልጅ ነው፣ ይህ ሰው ክርስቲያን ነው ብለው ሰዎችም እንኳን እስኪጠይቁ ምን ትጠብቃለህ እንዲያውም እስከሚሉ ሰዎች እንደ ኢዮብ ምን ትጠብቃለህ? ከዚህ በላይ ምን ልትሆን ነው? እግዚአብሔር እግዚአብሔር ብለህ ኢየሱስ ኢየሱስ ብለህ ከዚህ በላይ ምን ይምጣ ለአንተ ህይወት? ያንተ የነበረ እንዲያውም አሁን የጎደልክ ህይወት ነው። ሌሎች ከጎንህ ያሉ ኃጥአን ሲለመልሙ ያንተ ህይወት እየቀጨጨ መጥተዋል። አንተ እኮ ምንም ያለህን ሁላ እያጣህ ነው። ከዚህ በላይ አይበቃም ወይ? አይበቃም። እግዚአብሔር ማለት ኢየሱስ ማለት አይበቃም። ክስ ይመጣል።
ከቤተሰብ፣ ከራስ፣ ከሰይጣን፣ ከምን ክስ አይበቃም? ኢየሱስን ብለህ እግዚአብሔርን ብለህ እንደዚህ ብለህ ለምን አበቃ አትሰድበውም? ከፈለክ ለምን ማምለክን አታቆምም? ኢዮብ እንደሱ ነው እኮ የተባለው። አጣ አጣ አጣ፣ ሁሉን ነገር አጣ። ቤተሰብ ውስጥ ሀብቱን፣ ንብረቱን፣ ሁሉን ነገር አጣ። ከዚህ በላይ ምን ትጠብቃለህ? እግዚአብሔርን አሁንም ታመልካለህ። እንደሱ አይነት ሁኔታ በሕይወታችን ሊገጥመን ይችላል። ዮሴፍ እንደገና ህልም አይቶ የነበረ ሰው ወደ እስር ቤት በኃጢአት ተከሶ፣ በሐሰት ተከሶ፣ ባላደረገው ነገር፣ ባልሰራው ጥፋቱ፣ በኃጢአት ስራ ተብሎ እምቢ ኃጢአት አልሰራም በማለቱ ምክንያት ብቻ፣ ስሙ፣ ኃጢአት አልሰራም በማለቱ ምክንያት ብቻ ዮሴፍ በእስር ቤት ተጣለ ነው የሚለው። ምን አደረገ ዮሴፍ? ምን በደለ ዮሴፍ? ነገር ግን በሐሰት ተከሶ ዮሴፍ ወደ እስር ቤት ተጣለ። ምናልባት ይህ ታሪክ የዮሴፍን ህልም እንዲፈጸም የመጀመሪያው ምዕራፍ ይሆን? የህልሙ ጉዞ ወደ ፍጻሜ የሚደርስበት ነገር ይሆን? ዮሴፍ ህልመኛው፣ ብዙ ህልሙ ያልተፈታለት ዮሴፍ የሌሎችን ህልም ይተረጉም ጀመረ። ምዕራፍ 41 ላይ ውጣ ውረዱ ጸንቶ ቢሆንም ምዕራፍ 41 ላይ የሚደርስበት ሐዘን፣ ችግር እያለ፣ በችግር ውስጥ እያለፈ ህልሙ ሳይፈታ፣ ጥያቄው ሳይፈታ፣ እንቆቅልሹ የሱ ሳይፈታ የሌሎችን ግን እንቆቅልሽ ይፈታል። አይገርማችሁ? የሱ ችግር እኮ አለ። የሱ ቋጠሮ ብዙ ነው። በጓዳው ብዙ ነገር አለው። የሚያስበው ነገር አለ። ነገር ግን ህልም ያዩ ሰዎች በንጉሱ ቤት በፈርዖን ቤት ይሰሩ የነበረ ምግብ አቅራቢዎች፣ ጠጅ አሳላፊዎች ያዩት ህልም ይፈታላቸው ጀመረ። አይ ይህ ህልምህ ጥሩ ነው። ህልምህ ከ3 ቀን በኋላ ወደ እንትን ትመለሳለህ። እንደዚህ አይነት ህልም ነው። ከ3 ቀን በኋላ እንደዚህ ይሆናል። ህልማቸውን የሰዎችን ይፈታ ጀመረ። የሱ እንቆቅልሽ ግን አልተፈታም። እንቆቅልሹ ይፈታ ይሆን? የዮሴፍ ፍጻሜ ያገኝ ሆኖ እግዚአብሔር ቃል ኪዳን ያለበት ሰው ዮሴፍ፣ እግዚአብሔር የጠራው ዮሴፍ፣ እግዚአብሔር የተናገረው ዮሴፍ፣ እግዚአብሔር ራእይ የሰጠው ዮሴፍ፣ እግዚአብሔር መጨረሻውን ያሳየው ዮሴፍ እግዚአብሔር እንደተናገረው ያደርግ ይሆን? እግዚአብሔር የተናገረውን ይፈጽምለት ይሆን? ሰዎች ይሰግዱለት ይሆናል? እንዴት ነው የሚሆነው? በግዞት ያለ ሰው፣ በእስር ያለ ሰው ህልም እያለው የሰዎችን ህልም እንዲተረጉም እግዚአብሔር አደረገው። ህልሙ ሳይፈታ የሰዎችን ህልም የሚፈታ አረገው። እግዚአብሔር የተመሰገነ ይሁን። በሐዘን ውስጥ ብንሆንም በመከራ ውስጥ ብንሆንም እግዚአብሔርን የበለጠ እንድናገለግል እድል ይሰጠናል። እድል ነበር ለዮሴፍ ማለት ነው። ህልም ይፈታ እግዚአብሔር ነው የሚፈታው አለ። ዮሴፍ እኮ እንደሱ ነው። አይ እኔ አይደለሁም እስቲ እግዚአብሔር አይደለ የሚፈታውስ እግዚአብሔር አይደል እንዴ? በእኔ ችሎታ በእኔ ጥበብ አላለም ዮሴፍ። ግን እግዚአብሔር ከሰጠኝ አገለግላለሁ። ለሰዎች መፍትሄ ካደረገኝ እኔ በችግር ውስጥ ሆኜ እግዚአብሔር ካለ ይሄንን አደርጋለሁ፣ አገለግላለሁ፣ እሰራለሁ። እግዚአብሔር ብቻ ከኔ ጋር ይሁን፣ እግዚአብሔርን ብቻ ልታመን። በእግዚአብሔር ታመነ ዮሴፍ። እግዚአብሔር ይፈታል። እግዚአብሔር እንቆቅልሽ፣ የኔ እንቆቅልሽ አልተፈታም። አዎ። የኔ ችግር አልተፈታም። አዎ። የኔ ህልምስ አላለም ዮሴፍ። የኔ ህልምስ፣ የኔ ተራስ አላለም ዮሴፍ። ግን እግዚአብሔር ለእናንተ ህልም ካሳየ የእናንተን ህልም እፈታለሁ። ነገር ግን ዮሴፍ አንድ ነገር ብልጭ ያለበት ይመስላል። በሰው መታመን ትንሽ የፈለገ ይመስላል። እባክህ ግን አንተ ያንተ ህልም ሲፈጸም ወደ ቤተ መንግስት ስትመለስ፣ ወደ ፈርዖን ቤት ስትመለስ አስበኝ አለ። የሰው መንገድንም ፈለገም። አስበኝ ያለው ጠጅ አሳላፊ ወደ ቤቱ ወደ ፈርዖን ቤት በተመለሰ ጊዜ እረሳው ይላል መጽሐፍ ቅዱስ። ዮሴፍን እረሳው። አስበኝ ብሎት ነበር። በተመለስክ ጊዜ፣ ህልም በተፈጸመ ጊዜ አስበኝ ያለውን ዮሴፍ ረሳው ይላል መጽሐፍ ቅዱሳችን። ዮሴፍ ትንሽ I don't know ብዙ አይናገርም፣ ግን እኛ ህይወት ውስጥም ይገጥመናል። አንዳንድ ጊዜ እግዚአብሔርን ከመጠበቅ እግዚአብሔር የተናገረን ነገር ለመድረስ በምናደርገው ጥረት ውስጥ ወደ ጎን ማየት፣ የራሳችንን መንገድ መፈለግ፣ በሰዎች ወደ መታመን ልንመጣ እንችላለን። ግን ያንንም እግዚአብሔር ያጠፋዋል። በሰው እንዳንታመን እግዚአብሔር ያደርጋል። እግዚአብሔር ከተናገረ ራሱ ይፈጽማል። የተናገረውም ራሱን ተማምኖ ስለነበረ እግዚአብሔር ሰውን ተማምኖ፣ ጠጅ አሳላፊን ተማምኖ፣ ሌላ ባለስልጣንን ተማምኖ፣ ምድራዊ ኃይልን ተማምኖ ሳይሆን እግዚአብሔር ራሱን ተማምኖ፣ ችሎታውን ተማምኖ፣ ኃይሉን ተማምኖ ስለሆነ እግዚአብሔር የጠራው ዮሴፍን ዮሴፍ በሰው እንዳይታመን ሰው አደረገ እንዳይል በእግዚአብሔር በራሱ ጊዜ እግዚአብሔር ሊመጣ ወደሱ ስለፈለገ ሰው እንዲረሳው አደረገው። ሰውን ብትደገፉት ሸምበቆ ነው። ቅድም እንደዘመርነው ሸምበቆ ነው፣ መልሶ የሚወጋ ይሆናል። የተደገፋችሁት ሰው ከሆነ ወድቆ እንደገና ትሰበራላችሁ። ሰውን አትደገፉ፣ አይናችሁን ወደ እግዚአብሔር አንሱ። ዛሬ ህልም ካላችሁ ወደ ፍጻሜው የምትደርሱት በሰው አይደለም። እግዚአብሔር በሰው ካደረገ እግዚአብሔር ያደርጋል። እናንተ ግን አይኖቻችሁ ወደ ተናገራችሁ እግዚአብሔር ይሁኑ። እግዚአብሔር ወደ አሳያችሁ ራእይ ይሁን። እግዚአብሔር የሰጣችሁን ተስፋ ቃል ያዙ። ቃሉን ያዙ። እግዚአብሔርን ያዙ። በእግዚአብሔር ላይ አይናችሁን አድርጉ። ወደ ግራና ወደ ቀኝ አንይ። ሰው አይረዳም፣ ሰው አይረዳም፣ ሰው አያስብም። እግዚአብሔር ካላሰበ ወንድሞችና እህቶች፣ የእግዚአብሔር ጊዜ ካልደረሰ፣ እግዚአብሔር ወደ ቤታችን ካልመጣ፣ እግዚአብሔር ወደ ህይወታችን ካልመጣ፣ የፍጻሜውን ጊዜ እግዚአብሔር የቀጠረው ጊዜ እስኪሆን ድረስ ሰው አይረዳንም፣ ሰው አያግዛችሁም። እግዚአብሔር የቀጠረው ጊዜ እስኪደርስ፣ እግዚአብሔር በሰዓቱ እስኪመጣ ድረስ እግዚአብሔርን ጠብቁ። በእግዚአብሔር ታመኑ፣ ለእግዚአብሔርም ደግሞ ታመኑ። ዮሴፍ ብዙ ፈተና ገጥሞታል። በመከራ ውስጥ ሆኖ እግዚአብሔርን አልበደለም። ኃጢአት ላለመስራት ጥሩ የትምህርት ያለው ይመስለኛል። በእግዚአብሔር የተናገረን ራእይ ለመፈጸም በምንሄደው ጉዞ ውስጥ ብዙ የኃጢአት ፈተና ቢመጣም እግዚአብሔርን ባለመበደል ጸንተን መቆም ያስፈልገናል። ራእዩ እስከሚፈጸም ድረስ፣ እግዚአብሔር የተናገረን ቦታ እስኪያደርሰን ድረስ ለእግዚአብሔር ታማኞች እንሆን። በመከራ ውስጥም ብንሆን፣ በዝቅታም ብንሆን፣ የቁልቁለት ጉዞም ቢሆን ጉዟችን ለእግዚአብሔር ግን እንታመን። ኪዳን የገባልን እግዚአብሔር ስላለ የኪዳንን አምላክ እያሰብን በእምነት ማንም ባያየንም ለእርሱ ታማኞች እንሁን። ዮሴፍ ታማኝ ሆነ ለእግዚአብሔር። እግዚአብሔር የሚያስበው ቀን ደረሰ። ዮሴፍ ህልም የሚፈጸምበት ጊዜ ደረሰ። የዮሴፍ የህልሙ ትርጓሜ ፀሐይዋ መውጣት ጀመረች፣ ብርሃኑ መውጣት ጀመረ። ምዕራፍ 41 ላይ ህልሙ ወደ ፍጻሜው ማምራት ጀመረ። ምዕራፍ 42 ንጉሱ ፈርዖን ህልም አለመ። አሁን የሰዎች የራሱ ህልም ሳይፈታ የሰዎችን ህልም ይፈታ የነበረው ዮሴፍ ከግዞት ከእስር ቤት እንዲወጣ ተጠራ። ለምን ፈርዖን ህልም አይቷል? ለምን ንጉሱ ህልም አይቷል? ይህ ህልም ግራ ገብቶታል። ማንም የሚፈታው ጠፍቷል። በግብፅ ምድር ህልሙን የሚፈታ ጠፍቷል። አሁን የሰዎችን ህልም እየፈታ የነበረው ዮሴፍ የእሱም ህልም የሚፈታበት ጊዜ ስለደረሰ የፈርዖን ህልም እንዲፈታ ዮሴፍ ተጠራ። ታሪኩ ረጅም ነው። ባጭሩ ግን የፈርዖን ህልም ሲፈታ የዮሴፍም ህልም መፈቻው ጊዜ ደረሰ። እግዚአብሔር የተናገረው ጊዜ ደረሰ። እግዚአብሔር እንደተናገረው ሊያደርግ ጊዜው ሰዓቱ ደረሰ። ረሃብ ይሆናል። 7 ዓመት ረሃብ ይሆናል። 7 የወፈሩ ላሞች ያየው 7 ዓመት የጥጋብ ጊዜ ነው። 7 ዓመት የከሱ ላሞች ያየው 7 ዓመት የድርቅ ጊዜ ነው፣ የረሃብ ጊዜ ነው። እንግዲያው ንጉሱ ፈርዖን ማድረግ ያለብህ እንደዚህ ነው። ብልሃት ያለው ሰው፣ ጥበብ ያለው ሰው ፈልግና በሰባቱ የምቾት ጊዜ፣ በሰባቱ የጥጋብ ዓመት በጣም wise የሆነ ሰው ያንን የሚያከማች ፈልግ። ካከማቸ የሚመጣውን የረሃብ ጊዜ ማለፍ ትፈልግ። ታዲያ ለዚህ ካንተ የተሻለ እጩ ማን አለ? ካንተ የተሻለ ሰው ማን አለ? በዚህ ምድር ላይ ይህንን የሚያስፈጽም ራእዩ እንዲፈጸም የሚያደርግ ካንተ የተሻለ ፈርዖን አያቅም። ዮሴፍ ያየውን ህልም አያቅም ፈርዖን፣ በነገራችን ላይ አያቅም። ዮሴፍም እንደዚህ ህልሙ እንደሚፈጸም በዚህ መንገድ አያቅም። ነገር ግን እሱ እግዚአብሔርን እያገለገለ ነው፣ ህልምን የሚፈታ እግዚአብሔር ነው ብሏል። ያየውን ህልም ፈርዖን ያየውን ህልም ትርጉም ነው የተናገረው። እኔንም ሹመኛ አላለም። ብልሃት ያለው ሰው ፈልግ፣ ጥበብ ያለው ሰው ፈልግ፣ አስተዋይ ሰው ያለው ፈልግ፣ እኔን ብታስቀምጠኝ ብሎ ተሽሎክልኮ ለመውጣት አላሰበም። ነገር ግን የእግዚአብሔር ሰዓት ስለደረሰ፣ እግዚአብሔር የተናገረውን ነገር የሚፈጽምበት ፍጻሜው ሰዓቱ ስለደረሰ መሰናክሎቹ ሁሉ አልፈው አሁን ዮሴፍ በግብፅ ላይ ሊሾም፣ በንጉሱ በፈርዖን ቤት ሊሾም፣ ከቤተሰብ ከሚስቱ በቀር፣ የዙፋኑ በቀር፣ ከስልጣኑ በቀር በግብፅ ላይ ባለሙሉ ስልጣን ሊሆን ዮሴፍ በዛ ጊዜ 30 ዓመቱ ነበረ ይላል። በግብፅ ላይ ባለሙሉ ስልጣን ሆኖ ከፈርዖን ዙፋን በቀር ያልተገደበ ስልጣን፣ ያልተገደበ መብት፣ ያልተገደበ ኃይል ሲሰጠው ዮሴፍ 30 ዓመቱ ገና ወጣት የነበረ ሰው ነበረ። ነገር ግን ዮሴፍ እንደዚህ ይሆናል ብሎ አልጠበቀም። በዚህ መንገድ ነው ብሎ አላሰበም። እንደዚህ አድርግልኝ ብሎ አላየም። ፍጻሜውን አላየም። አንዳንድ ጊዜ ህልም ስናለም እግዚአብሔር ኪዳን በእኛ ላይ ሲኖር ከየት ተነስቶ ወዴት እንደሚሄድ እስከ መጨረሻው ላናይ እንችላለን። የሚታየን ነገር እዚህ አጭር ያለው ቅርብ ያለው ነገር ሊሆን ይችላል። እግዚአብሔር የተናገረው ነገር ይሆናል። የምናልፍበትን መንገድ እግዚአብሔር አያሳየንም። ነገር ግን እግዚአብሔር በራሱ መንገድ ይመራናል። ዮሴፍን እግዚአብሔር በራሱ መንገድ መራው። እስራኤልን እንደሱ ተብሎ እንደተጻፈ እስራኤላውያን እግዚአብሔር በማያውቁት መንገድ፣ በራሱ ግን መንገድ፣ እስራኤላውያን ባላሰቡት መንገድ፣ ባልጠበቁት መንገድ፣ በዚህ መንገድ ነው ባላሉት መንገድ እግዚአብሔር ራሱ በራሱ መንገድ ይመራቸው ነበረ። እነሱ መንገዱን አያውቁትም። እግዚአብሔር ግን በራሱ መንገድ ወደ ፍጻሜው፣ ወደ ተናገረው፣ ወደ አሰበላቸው ነገር ይመራቸው ነበረ። እግዚአብሔር የተመሰገነ ይሁን። ህልም አላችሁ፣ ራእይ አላችሁ፣ የእግዚአብሔር ኪዳን በእናንተ ላይ አለ። የእግዚአብሔር ልጆች ናችሁ። እግዚአብሔር አምላክ ተመልከቱ ዮሴፍን ያደረገውን ነው የሚለን መጽሐፍ ቅዱስ። እግዚአብሔር በቃሉ የሚናገረን እሱን ተመልከቱ። ዮሴፍ ህልም አለመ፣ ኪዳን ነበረበት። የእግዚአብሔር ቃል ኪዳን የነበረበት፣ የእግዚአብሔር እጅ የነበረበት ሰው ነው። ፍጻሜው እንዴት እንደሚሆን ግን አያውቅም። ነገር ግን ከጅማሬው ፍጻሜውን በእጁ የያዘ እግዚአብሔር ስለሰጠው ራእዩን ምንም እንኳን ዮሴፍ በዚህ በከፍታ በዝቅታ በውጣ ውረድ ውስጥ ቢያልፍም ወደ ፍጻሜው ወደ ራእዩ ፍጻሜ እግዚአብሔር አደረሰው። ይሄው ነው መልእክቴ። መልእክቴ ይሄ ነው። ገብቷችኋል? መልእክቴ ይሄ ነው። ምንም እንኳን ከመነሻ ፍጻሜው እንዴት እንደሆነ ባታውቁም፣ መንገዱ እንዴት እንደሆነ ባታውቁም፣ መድረሻችሁ እንዴት እንደሆነ ባታውቁም፣ የረዘመ ቢመስልም፣ መንገዱ የረዘመ ቢመስልም፣ ብርሃኑን ማየት ቢያቅተንም፣ ጭላንጭል ወጋገን መታየት ቢያቅተውም፣ ጨለማው እየበረታ ቢሄድም፣ መከራው እየበረታ ቢሄድም፣ ሰልፉ ከባድ ቢሆንም፣ እግዚአብሔር የተናገረን ሌላ ሆኖ ሰልፉ ግን ሌላ ቢሆንም፣ በእኛ ሕይወት የሚጨምረው ነገር እንቅፋት ቢሆንም፣ ለእኛ ሕይወት የሚጨምረው ነገር ወደ ቁልቁል የሚወስደን ነገር ቢሆንም፣ እግዚአብሔር አምላክ የተናገረውን የሚፈጽም መሐላውን የሚያከብር አምላክ ስለሆነ ወደ ራእያችሁ ትደርሳላችሁ። ወደ ራእያችን እንደርሳለን። እግዚአብሔር ወደ አሳየን ቦታ እንደርሳለን። እግዚአብሔር የተናገረውን እንጨብጣለን። ለምን? የተናገረው እግዚአብሔር ስለሆነ፣ የተናገረው እግዚአብሔር ስለሆነ ትደርሳላችሁ፣ እንደርሳለን። ምንም እንኳን ማዕበሉ ከባድ ቢሆንም፣ ማዕበሉ ከባድ ቢሆንም፣ ወጀቡ ከባድ ቢሆንም፣ ማዕበሉ ግፊቱ ከባድ ቢሆንም፣ ፕሬዠሩ ኃይለኛ ቢሆንም፣ የሚያንገዳግደን ቢሆንም፣ ተስፋ የሚያስቆርጠን ቢሆንም፣ እስከ ሞት ድረስ ተስፋ የሚያስቆርጠን ቢሆንም፣ የሞትን ድምፅ ውስጣችን ብንሰማም፣ እግዚአብሔር ግን ስለተናገረ፣ ታማኝ ስለሆነ፣ ቃሉን የሚፈጽም ስለሆነ እግዚአብሔር ወደ ቦታችን ያደርሰናል። ወደ ቦታችን እግዚአብሔር ያደርሰናል። መርከቡ በእግዚአብሔር እጅ ስለሆነ፣ ሕይወታችን በእግዚአብሔር እጅ ስለሆነ፣ የዮሴፍ ሕይወት በእግዚአብሔር እጅ ነበር። የአብርሃም ሕይወት በእግዚአብሔር እጅ ነበረ። ተናጋሪው እግዚአብሔር ስለሆነ በመጨረሻ እንደዚህ ይላል ዮሴፍ። ዮሴፍ እንደዚህ ይላቸዋል። በሕይወቱ መጨረሻ ሁሉ ከተፈጸመ በኋላ፣ ህልሙ ከተፈጸመ በኋላ፣ ሁሉ ነገር ከሆነ በኋላ ዮሴፍ ወንድሞቹን አላቸው ይላል፣ እኔ ሞታለሁ አለ። ይሄ ነው መልእክቱ። እኔ ሞታለሁ። እግዚአብሔር መጎብኘትን ይጎበኛችኋል። ከዚችም ምድር እግዚአብሔር ያወጣችኋል። እግዚአብሔር ለባርነት አይደለም የጠራችሁ። በዚህ ምድር ላይ ባሪያ ሆናችሁ ለዘላለም እንድትኖሩ አይደለም። ለምን? እንዴት ነው የሚያወጣችሁ? እንዴት ነው እግዚአብሔር የሚያሻግራችሁ? ለአብርሃም፣ ለይስሐቅ፣ ለያዕቆብም ወደ ማለላቸው፣ አየህ፣ ወደ ማለላቸው ምድር፣ እግዚአብሔር ወደ ማለላቸው ምድር ያደርሳችኋል። እግዚአብሔር የተናገረውን ቃል ይፈጽማል ነው የሚላቸው። እግዚአብሔር የተናገረውን ያደርጋል። እግዚአብሔር ሰው አይደለም።
እረዳለሁ ብሎ አይተዋችሁም። እግዚአብሔር አስጀምሮ አይተውም። እንደ ሰው በመሃል መንገድ ላይ ደከመኝ አይልም። አሁን ገንዘብ አላገኘውም አይልም። አሁን አቅም የለኝም አይልም። እግዚአብሔር እንደተናገረው እንደማለው እግዚአብሔር ቃሉን ይፈጽማል። እግዚአብሔር ቃሉን የሚፈጽም አምላክ ነው። መጽሐፍ ቅዱስ እንደሱ ይነግረናል። ድንቅ ባህሪ ነው እግዚአብሔር። እግዚአብሔር ይዋሽ ዘንድ የሰው ልጅ አይደለም። ሰው ይዋሻል፣ ሰው የተናገረውን ያጥፍ ይችላል። እግዚአብሔር ግን የሚናገረውን የሚያደርግ ታማኝ አምላክ ነው። የምናመልከው አምላክ እግዚአብሔር ታማኝ ስለሆነ የእግዚአብሔር ኪዳን፣ የእግዚአብሔር ራእይ፣ የእግዚአብሔር ህልም በእኛ ላይ ያለው ይፈጸማል። ከምን የተነሳ? ከእግዚአብሔር የተነሳ። ስለ እናንተም ኃይል አይደለም፣ ስላላችሁም ዘመድ አይደለም፣ ስለ ብርታታችሁም አይደለም፣ ስለ ችሎታችሁም አይደለም። ነገር ግን ስለ እግዚአብሔር፣ ስለ ቃሉ፣ ስለ ቃል ኪዳኑ እግዚአብሔር ታማኝ ነው። ስለ ቃሉ እግዚአብሔር ታማኝ ነው። እግዚአብሔር የማለውን ነገር እንደዚህ ነው የሚለው፣ ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር ያደርሳችኋል። እግዚአብሔር የኪዳን አምላክ ነውና እግዚአብሔር ኪዳኑን ይጠብቃል ነው የሚለው። እግዚአብሔር የኪዳን አምላክ ነው፣ ኪዳኑን ይጠብቃል። ለአብርሃም የገባውን ኪዳን እግዚአብሔር ይጠብቃል ነው የሚላቸው። ለይስሐቅ የገባውን ኪዳን እግዚአብሔር ይጠብቃል። ለያዕቆብ የገባውን ኪዳን እግዚአብሔር ይጠብቃል። ወዴት ይወስዳችኋል? ወደ ማለላችሁ ምድር ያደርሳችኋል። እግዚአብሔር ኪዳኑን የሰጠ እግዚአብሔር ታማኝ ነው። ሮሜ ምዕራፍ 8 ላይ እሱን ተናግሬ እጨርሳለሁ። ሮሜ ምዕራፍ 8 እግዚአብሔርን ለሚወዱት ይላል። እግዚአብሔርን ለሚወዱት በጣም ነው የሚያስደንቀኝ። እግዚአብሔርን ለሚወዱት፣ እግዚአብሔር ለመረጣቸው፣ እግዚአብሔርን ለሚወዱት፣ እግዚአብሔር ለጠራቸው፣ እግዚአብሔር ኪዳኑን በእነሱ ላይ ያደረገ፣ እንደ ሐሳቡም ለተጠሩት፣ እንደ እግዚአብሔር ሐሳብ የተጠሩ፣ እንደ እግዚአብሔር ሐሳብ የተመረጡ፣ በልጁ በኢየሱስ ክርስቶስ የዳኑ፣ እንደ እግዚአብሔር ሐሳብ የኪዳን ልጅ የሆኑ፣ የእግዚአብሔር ልጅ የሆኑ፣ እግዚአብሔር በኢየሱስ ክርስቶስ ልጁ ያደረጋቸው የኪዳን ሕዝቦቹ ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔር የተመሰገነ ይሁን። ዮሴፍ እንዳለው ነው። እናንተ ለክፉ አሰባችሁት፣ እግዚአብሔር ግን ብዙዎች እንዲድኑበት ዘንድ ከክፉ ነገር መልካምን አውጥቷል። አለቀ። እግዚአብሔር ነው ያደረገው። ሕይወታችን ውስጥ ያሉ ነገሮች፣ በሕይወታችን ውስጥ የሚገጥሙን ነገሮች እንደ ፐዝል፣ ሕፃናት እንደሚጫወቱበት ሌጎ የሚገጣጠም ነገር ተገጣጥሞ ወዴት እንደሚደርስ ምን እንደሚሰራ ሳናቀው፣ ነገር ግን የሕይወታችን ዲዛይነር የሆነ አምላክ፣ ሕይወታችን በእጁ የሆነ የፈጠረን አምላክ፣ በልጁ በኢየሱስ ክርስቶስ የጠራንና የኪዳን ልጆቹ ያደረገን አምላክ ክፉ የሚመስሉትን ነገሮች ገጣጥሞ እግዚአብሔር መልካም አድርጎ ወደ ፍጻሜ ያደርሳቸዋል። ፍጻሜው መልካም ይሆናል። ፍጻሜው መልካም ይሆናል። ጅማሬው መንገዱ መልካም ባይመስልም እግዚአብሔር ግን ክፉ ከሆነው ነገር መልካም ነገር አድርጎ ፍጻሜውን መልካም ያደርገዋል። እግዚአብሔር አምላክ እንዲህ አይነት አምላክ ነው። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሊያጠፋችሁ አይሆንም ማለት ነው። ሊያጠፋችሁ አይደለም። ዠቅታው፣ ዝቅታው፣ የቁልቁል ጉዞ፣ የድካም ጉዞ፣ የክፋት ጉዞ፣ አሳዛኝ የህይወት ገጽታዎች ክርስቲያኖችን የእግዚአብሔር ልጆችን ኪዳን ያለባቸውን አያጠፏቸውም። እግዚአብሔር ከዛ መከራ ጣጣ አውጥቶ ሁሉን ነገር ለመልካም ለውጦት መጨረሻው ያማረ እንዲሆን ያደርገዋል። መጨረሻው ስላልታየን ነው ወንድሞችና እህቶች። ከተራራው በኋላ፣ ከከፍታው በኋላ፣ ከጨለማው በኋላ፣ ይቅርታ፣ በፊታችን ከቆመው ተራራ በኋላ፣ በፊታችን ካለው ሸለቆ በኋላ ያለው ነገር ስላልታየን ነው እንጂ እግዚአብሔር ያሰበው ቦታ እንደርሳለን። እግዚአብሔር ለቤተ ክርስቲያን የተናገረው ቦታ እንደርሳለን። እግዚአብሔር ለምድራችን የተናገረው ቦታ እንደርሳለን። እግዚአብሔር ለቤተሰባችን ወደ ተናገረው ያደርሰናል። ወደ ግል ወደ ተናገረን ራእይ ፍጻሜ ያደርሰናል። የእግዚአብሔር ኪዳን ያለን ሰዎች ነን። እግዚአብሔር ኪዳኑን የማይረሳ፣ ኪዳኑን የማይበላ ታማኝ አምላክ ነው። የዘፍጥረት መጽሐፍ ይህንን ነው የሚያስተምረን። እግዚአብሔር የሚሰጠው ተስፋ ከኛ ማንነት የተነሳ ሳይሆን ከገባው ቃል የተነሳ ይፈጽመዋል። እግዚአብሔር ከእናንተ ማንነት የተነሳ እንዳይመስላችሁ። ከእናንተ ማንነት የተነሳ አይደለም ኪዳኑ የሚፈጸመው። እግዚአብሔር የሰጠው ተስፋ የሚፈጸመው ከእናንተ ማንነት የተነሳ ነው። በጣም ብልጥ የተማራችሁ ጮሌዎች ስለሆናችሁ አይደለም። በጣም ብዙ ሰዎችን ስለምታውቁ አይደለም። በጣም ብዙ መንገድ ስለምታውቁ አይደለም። በጣም መለኛ ሰዎች፣ በጣም ጥበበኛ ሰዎች ስለሆናችሁ አይደለም። እግዚአብሔር የሰጠን የተስፋ ቃል የሚፈጸመው ከኛ የተነሳ ሳይሆን ከገባው ቃል የተነሳ፣ ከእግዚአብሔር ማንነት የተነሳ ነው። ስለዚህ አይኖቻችንን ሁልጊዜ ወደ እግዚአብሔር እናድርግ። 2015 ሲመጣ አይኖቻችን አሁንም በእግዚአብሔር ላይ ይሁኑ። ወደ ግራና ወደ ቀኝ አንመልከት። እግዚአብሔር የሰጠን የተስፋ ቃል እንያዝ። ነገሩ ቀኑ ብዙ ለውጥ አያመጣም። ነገሩ የተሻለ የሚሆነው ከእግዚአብሔር የተነሳ ነው። አመቱ የተሻለ የሚሆነው ከእግዚአብሔር የተነሳ ነው። ሕይወታችን የተሻለ የሚሆነው ከእግዚአብሔር የተነሳ ነው። እግዚአብሔር የተናገረው ነገር ስላለ ነው። እግዚአብሔር ህልም ስለሰጠን ነው። እግዚአብሔር የኪዳን አምላክ ስለሆነ ነው። ቤታችን ሰላም የሚሆነው የእግዚአብሔር ኪዳን ያለበት ስለሆነ ነው። ልንገራችሁ ወንድሞችና እህቶች፣ ቤታችሁ ሰላም ይሆናል። ትዳራችሁ ሰላም ይሆናል። የእግዚአብሔር ኪዳን ስላለበት፣ የእግዚአብሔር ኪዳን ያለበት ቤት ስለሆነ፣ እግዚአብሔር ኪዳኑን የሚያከብር፣ ቃሉን የሚያከብር አምላክ ስለሆነ፣ የታመነ ስለሆነ፣ የፈረሰ ነገር ሊጠፋ ያለ ነገር ሕይወት ያገኛል ከእግዚአብሔር የተነሳ። ሙሴ እኮ እሱን ነው የሚነግራቸው ለእስራኤላውያን። ምድር እንዴት ይሆናል ብላቸው ከዚህ በፊትም ተናግሬያለሁ። እንዴት ይሆናል አትበሉ። እንዴት ይሆናል አትበሉ። እንዴት ነው የምናገኘው? እንዴት ነው የሚስተካከለው አትበሉ። የሮሜም ጸሐፊ ሐዋርያው ቅዱስ ጳውሎስ እሱን ነው የሚነግራቸው። እንዴት ይሆናል አትበሉ። የሞተ ነገር አይታችሁ፣ አሁን ጨለማውን አይታችሁ፣ የከበደውን ነገር አይታችሁ፣ ተስፋ የሚያስቆርጥ ነገር አይታችሁ እንዴት ይሆናል አትበሉ። እግዚአብሔር ሰማይና ምድርን የፈጠረው የሆነ ነገር ይዞ ነው እንዴ ነው የሚላቸው እኮ ሙሴ። የሆነ ነገር ይዞ ነው እንዴ እግዚአብሔር ሰማይና ምድርን የፈጠረው? የሌለውን ነገር ነው እግዚአብሔር ጠርቶ እንዲሆን ያደረገው። የሌለውን ነገር ነው እግዚአብሔር ያደረገው። የሞተውንስ ነገር ይላል ጳውሎስ፣ የሌለውንስ ነገር እግዚአብሔር እንዳለ አድርጎ አይጠራም? ከዛ በኋላ የሞተውንስ ነገር እግዚአብሔር ሕይወት አይሰጥም? አብርሃም የሞተውን ነገር ሕይወት በሚሰጥ በእግዚአብሔር ስላመነ ይላል። የሞተውን ነገር በሚያስነሳ በእግዚአብሔር ነው ያመነው። የምታመልኩት አምላክ እግዚአብሔር የሞተውን ነገር፣ የተበላሸውን ነገር፣ ክፉ የሆነውን ነገር፣ ያለቀለትን ነገር እድሜ ቀጥሎ መልካም የሚያደርግ አምላክ ነው እግዚአብሔር። ስለዚህ ምንም በእግዚአብሔር ታመኑ፣ አትጨነቁ። እግዚአብሔር የተናገራችሁን ነገር ይፈጽማል። እናንተ በሰው ታመኑ፣ ለእርሱ ኑሩ፣ እርሱ ላይ ብቻ ይሁን አይናችሁ። እግዚአብሔር የተናገረውን የማለውን ነገር በቃሉ የሰጠንን የተስፋ ቃል ሁሉ እግዚአብሔር ያወርሰናል። እግዚአብሔር ታማኝ ነው። ክብር ለሱ ይሁን። እግዚአብሔርን በጭብጨባ በእልልታ እናከብረዋለን፣ እንጸልያለን። እግዚአብሔር ስሙ የተመሰገነ ይሁን።